ሰላም ሰላም ውድ ተመልካቾቼ፣ ዛሬ ደግሞ የባሚያ አሰራርን፣ ባሚያ በስጋ አሰራርን እናያለን ማለት ነው። ባሚያ በጣም ብዙ ጥቅም አለው። ለሆድ ድርቀት ላላቸው ሰዎች በጣም ቆንጆ ምግብ ነው፣ የሚመች ምግብ ነው ማለት ነው። እዚህ ጋር ባሚያ ለመስራት ምን ምን ያስፈልጋል የሚለውን ግብአቶቹን አብረን እናያለን ማለት ነው። እዚህ ጋር ባሚያ አለ። በጨው አድርጌ ዘፍዝፌዋለሁ። እላዩ ላይ ያለው ጥቁሮቹ ጥቁር የጠቆረው ነገሮቹ እንዲለቀው በጨው ዘፍዝፌዋለሁ። ተዘፍዝፎ ነው ያለው ማለት ነው። በመቀጠል እዚህ ጋር የሚያስፈልገን ሁለት ቲማቲም አለ፣ ሁለት ቀይ ሽንኩርት አለ። እንደገና ደግሞ እዚህ ጋር ነጭ ሽንኩርት አለ፣ ነጭ ሽንኩርት አለ። እንዲሁም እዚህ ጋር በርበሬ አለ፣ በርበሬ አለ፣ ኮረሪማ አለ፣ መከለሻ አለ፣ ዘይት አለ፣ ቅቤ አለ። እንደዚሁም ደግሞ ስጋ አለ። እንደዚሁም ስጋ አለ። የጨው ፋንታ ደግሞ ይሄንን ነው የሚጠቀመው። እነዚህ ነው የሚጠቀመው። ቅቤም ስለሚገባበት ዘይቱ ቅባት መብዛት የለበትም። ስጋም ከሽንኩርቱ ጋር አንድ ላይ ይቁላላል። እንደዚህ አድርጌ ፈቅፍቄ ጨርሼ እንደዚህ በትናንሽ piece አድርገን እንቆርጣለን፣ እንከትፋለን። ለመብላትም ደስ ይላል፣ ለማየትም ደስ ይላል። እንደዚህ በትናንሽ ሲከተፍ።
ጫፍ ጫፉን ደግሞ ቆርጠን እንጥላለን። እንደዚህ አድርጌ ከትፌ ጨርሻለሁ ማለት ነው። በርበሬ እያያችሁ መጨመርም ትችላላችሁ ካነሰ። ነጭ ሽንኩርት ነው ያስገባሁት። ቲማቲም አስገብቻለሁ። ኮረሪማ፣ እዚህ ጋር ሙቅ ውሃ አለ። መከለሻውን ከላይ እያረኩት የጨው ፋንታ ደግሞ ሬጎ ወይኒ ሬጎ የጨው ፋንታ ይሄን ነው የምጠቀመው። ቅቤ ደግሞ ደርሷል ማለት ነው። በጣም ቆንጆ ሆኖ ደርሷል ማለት ነው። እንዳያችሁት በጣም አሪፍ ነው። ሽታው ራሱ በጣም ልዩ የሆነ ነው ማለት ነው። ስራዬን ከወደዳችሁ like፣ share፣ comment እያደረጋችሁ እንድታበረታቱኝ በፍቅር እጠይቃችኋለሁ። አብራችሁኝ እንድትሆኑ በፍቅር እጠይቃችኋለሁ እላችኋለሁ። መልካም ቀን ይሁንላችሁ። መልካም ጊዜ ይሁንላችሁ። ቀጣይ ቪዲዮ ላይ እስከምንገናኝ መልካም ቀን።